በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከስሜቶች ተጽዕኖዎች ተላቀቅ። በአምስቱ የስሜት ሕዋሳቶችህ አጥብቀህ ስለምትታመን መንፈስህ እነዚህ ስሜቶች ላይ ተጽዕኖ ቢያሳድር ትቀበለው ዘንድ ይቸግርሃል። ታዲያ መቼ ነው ከስሜቶች ተጽዕኖዎች ተላቀህ የነፍስን ነፃ መውጣት ማየት የምትችለው? አንተ የምታምነው በዓይኖች የምትመለከተውን፣ በጆሮች የምትሰማውንና በእጆች የምትዳስሳቸውን ብቻ እንጂ ሌላውን ሁሉ ትጠራጠራለህ። ለዚህ ምክንያቱ ምን ይመስልሃል? ምክንያቱ እስካሁን በሥጋ በመኖርህ መታመንህንና በሥጋዊ ስሜቶችህ መደገፍ ነው። ግራና ቀኝ ተመልክተህ የሚያይህ ወይም የሚመሰክርብህ ከሌለ ሌሎች በዚህ አካባቢ ቢኖሩ በእነርሱ ፊት የማትፈጽመውን ጥፋት ትፈጽማለህ። ይህን ፈጽመህ ግን ማንም አላየኝም በማለት በእርግጠኝነት መናገር ትችላለህን? ሌሎች በርኅራኄና በተግሣጽ የሚመለከቱ ዓይኖች ግን አሉ። አንተ ያለው በሥጋ ነውና እነዚህ የሚያዩን ዓይኖች ታያቸው ዘንድ አትችልም። የሚያይህ አንተ ግን የማታየው እርሱ እግዚአብሔር ነው። ከምድራዊና ሙሉ ካልሆኑ ሕዋሳቶች የተላቀ በመንፈስ ብትሆን ግን ከነቢዩ ኤልያስ ጋር ሆነ በፊት የቆምኩት የሰራዊት ጌታ ሕያው እግዚአብሔርን ማለት ትችል ነበር። አንደኛ ነገሥት ምዕራፍ 18 ከቁጥር 15። በአደጋ በተከበብክ ጊዜም ግራና ቀኝ ተመልክተህ ካንተ በቀር ማንም እንደሌለ ስታውቅ ትፈራለህ፣ ትንቀጠቀጥማለህ። በእርግጥ ግን ጌታ ሁልጊዜ እንዳትታወክ በቀኝ ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 25። ነገር ግን እነዚህ ምድራዊውን እንጂ ሰማያዊውን ነገር የማያዩ ዓይኖችን ይዘሃልና አታየውም። የአንተ ዓይኖች ሁሉን ነገር ማየት አይችሉም። ውድ ወንድሜ ሆይ ነፍስህን ከእነዚህ ሥጋዊ ስሜቶች ተጽዕኖች ታላቅቃት ዘንድ እመኝልሃለሁ። በአንተ ያለው መንፈስ ግን መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራልና የተባለለት መንፈስ ነው። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10። ስለዚህ ይህን መንፈስን ነፃ አውጣና እግዚአብሔር ሁልጊዜ በቀኙ እንደሆነ ተመልክቶ በደስታ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እንዲል ፍቀድለት። መዝሙር 22 ከቁጥር 4። ምስኪኑና የኤልያስ አገልጋይ የነበረው ግያዝ ብዛት ያለውን የጠላት ጦር በተመለከተ ጊዜ በጣም ስለፈራ ተስፋ ቆርጦ ነበር። በእግዚአብሔር መንፈስ የነበረው ኤልሳዕ ግን አንዳች አልተደናገጠም። እርሱ በዚያ ጊዜ ሥጋዊ ዓይን ሊያየው ሥጋዊ ጆሮም ሊሰማ የማይችለውን መንፈሳዊ ነገር ይመለከትና ያዳምጥም ነበር። ለዚያ ምስኪን ጎልማሳም በጣም ስላዘንለትና እግዚአብሔር ዓይኖቹን ይገልጽለት ዘንድ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆ በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ሁለተኛ ነገሥት ምዕራፍ 6 ከቁጥር 17። ከዚህ በኋላ ነው ግያዝ የተረጋጋው። ስለሆነም በስሜቶች አትታመን፣ መንፈሳዊውን ነገር የማይመረምሩ ደካማ ናቸውና። የሰራፕቷ መበለት በሥጋ ዓይኖቿ በማድጋ ካለው ከእፍኝ ዱቄትና በማሰሮም ካለው ከጥቂት ዘይት በስተቀር ምንም አላየችም። ይህም ይበቃው ለእርሷና ለልጇ እንደሆነና ያን ጋግረው ከበሉ በኋላ እንደሚሞቱ ነው ያስተዋለችው። የእግዚአብሔር ሰው ኤልያስ ግን በመንፈሱ ያየው ሌላ ነበር። እርሷ የወደደችውን ያህል ብትወስድ ዱቄቱ ከማድጋው ዘይቱም ከማሰሮ ፍጹም ሊያልቅ እንደማይችል፣ ይህም እንደሆነ በዚህ አንቀጽ ውስጥ ተገልጧል። አንደኛ ነገሥት ምዕራፍ 17 ከቁጥር 14 እስከ 16። እንዲሁ በአንድ ወቅት ኤልሳዕ በዮርዳኖስ ወንዝ አጠገብ ቆሞ ነበር። በዚያ ሳለም በሥጋ ዓይኑ የተመለከተው ሰው ሊራመድበት ቢሞክር ሊያሰጥመው የሚችለውን ባህር ሲሆን፣ በመንፈሳዊ ዓይኑ የተመለከተው ግን እንደ የብስ ተራምደው ሊሻገሩት የሚችሉትን የዮርዳኖስ ወንዝ ነበር። ስለሆነም ነቢዩ ኤልሳዕ ኤልያስ ወደ ሰማይ በወጣ ጊዜ ትቶለት የሄደውን መጎናጸፊያ አንስቶ ውሃውን መታው። በዚህ ጊዜ ወንዙ ለሁለት ሲከፈል በዚያ ሊሻገር ችሏል። ሥጋዊ ዓይን ግን መጎናጸፊያ እንደማንኛውም መጎናጸፊያ ቢመለከተውም፣ ኤልሳዕ ግን በመንፈሳዊ ዓይን የተመለከተው አንድ ታላቅ የእግዚአብሔርን ኃይል ነው። ሥጋዊው ዓይን ያን መጎናጸፊያ እንደማንኛውም መጎናጸፊያ ቢመለከተውም፣ ኤልሳዕ ግን በመንፈሳዊ ዓይኑ የተመለከተው እንደ አንድ ታላቅ የእግዚአብሔር ኃይል ነው። ውድ ወንድሜ ሆይ፣ የአንተ ዓይኖች እኮ እንኳን መንፈሳዊውን ቁሳዊውን ነገር በሙሉ አጥርተው ማየት አይችሉም። አንዳንድ መኖራቸው ቢታወቅ እንኳ በአንተ ደካማ ዓይኖች ሊታዩ የማይችሉ ነገሮች አሉ። እነዚህን ነገሮች አጉልቶ በሚያሳይ መነጽር ካልሆነ በስተቀር ልታያቸው አትችልም። አጉልቶ የሚያሳይ መነጽር ባይኖርህና እነዚህን ጥቃቅን አካላት በዓይኖች ማየት ስላልቻልክ መኖራቸውን ወይም ሕልውናቸውን ልትክድ ትችላለህን? አትችልም። እንግዲህ ቁሳዊን ነገር በተመለከተ የዓይኖች የማየት ብቃት እስከዚህ ድረስ ከሆነ መንፈሳዊውን ነገር ለመመልከትማ ምን ያህል ያንስ? መንፈሳዊውን ነገር በተመለከተ መንፈስህ ይምራህ እንጂ ያን መንፈስህን ሥጋዊ ስሜትህ እንዲመራው ግድ አትበለው። ይልቁንም ያ መንፈስህ ወደ መለኮታዊ ዓለም እንዲወጣና ሳያዩ የሚያምኑ ብፁዓን ናቸው እንዲል ተወው። ዮሐንስ ወንጌል ምዕራፍ 20 ከቁጥር 29። ውድ ወንድሜ ሆይ፣ ከዚህ ቀደም በነበሩት ጊዜያት ነፍሳት በመላእክትና በቅዱሳት ዓለም ውስጥ እንደተመላለሱና ማንኛውም ሥጋዊ ዓይን ሊያየው የማይችለውን ነገሮች እንዳዩ የሚናገሩ ራእዮችን እንደሰማ እርግጠኛ ነኝ። እንዲህ ያለው ነገር ሊሆን የሚችለው ነፍስ ለመንፈሳዊ ተልእኮ ሲባል ከሥጋ ተጽዕኖ፣ ከሥጋዊ ነገሮች ሁሉ ለጊዜውም ቢሆን ነፃ መውጣት በመቻሏ ነው። በዚህ ጊዜ ስሜትህ ለመንፈስህ ተገዛ እንጂ መንፈስህ ለስሜቶች አልተገዛም ማለት ነው። በአንድ ወቅት አንድ ሰው ወደ እኔ መጥቶ ቅዱስ ጊዮርጊስ በአንድ ቤተ ክርስቲያን ውስጥ መገለጡ እንደሰማ፣ ነገር ግን ስላላመነ ይህ ነገር ምትሃት ወይም ጥንቆላ እንደሆነ አይቶ ለማረጋገጥ መሄዱን፣ በሄደም ጊዜ ግን ምንም ነገር እንዳላየ ነግሮኛል። ይህን ታሪክ በተመለከተ ምንም አይነት አስተያየት ልሰጥ ባልፈልግም አንድ ነገር ግን መናገር እወዳለሁ። ይህ ሰውና እርሱን የሚመስሉት ሁሉ ስለ ደካማ እምነታቸው ምንም አይነት ራእይ ሊገለጥላቸው አይችልም። እንደነዚህ ያሉት መንፈሳዊውን ጉዳይ ሁሉ ለሥጋዊ ስሜቶቻቸው ያስገዙ ናቸው። እግዚአብሔር ግን ለታናናሾቹ የመንግሥቱን ምስጢር ይገልጥላቸዋል። ወስብሐት ለእግዚአብሔር።